ነጃት በቀደም ራሷን ለማጥፋት ሙከራ ካደረገች በኋላ አሁን ያለችበት ሁኔታ በጣም ነው የሚያሳዝነው። እንዳበደችና አማኑኤል ሆስፒታል ራሱ እንደገባች እየተነገረ ያለው፣ እንዲሁም ደግሞ እዚህ ያለች ስትሳደብ የሚደግፋት ሁሉ ከጎኗ ሆኖ ሆይ ሆይ በይው እያላት የሚያበረታተን የነበረ ሰው ሁሉ ርቋት፣ አሁን ደግሞ ያ ጓደኞቿ ብቻ አይደለም ቤተሰቦቿ፣ እናት አባቶቿ በእጃችሁ ከሌለ ማንም እንደማይፈልጋችሁ ነው የተረዳሁት። እና እባካችሁ እህቶቼ ራሳችሁን ጠብቁ። አንድ ሰው የሆነች ነገር ስለተናገራችሁ ብቻ ስሜታዊ ሆናችሁ ከመመለስ ይልቅ መጀመሪያ ይሄ ነገር ከኋላው ምን ያስከትልብኛል የሚለውን ነገር ቆም ብላችሁ ልታስቡበት ይገባል ማለት ነው። ቪዲዮን like፣ share ያደረጋችሁ ጀምሩት። ቪዲዮንም ሙሉ ምነግራችሁ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደነገርኳችሁ ነጃት አሁን ላይ ያለችበት ሁኔታ በጣም የሚያሳዝን ነው። አዎ ጥፋት አጥፍታለች። ትልቅ ጥፋት፣ ትንሽ አይደለም፣ ትልቅ ጥፋት አጥፍታለች። ሃይማኖት ማለት ከራሳችን ከምንም የሚበልጥ፣ ከህይወታችን የሚበልጥ ነገር ነውና ለዚህ ደግሞ ቅጣቷን ተቀጥታ ወጥታለች። አሁን ግን ያለችበት ሁኔታ በጣም ነው የሚያሳዝነው። አላህ ከእንደዚህ አይነት ሙሲባ ይጠብቀን። ወላሂ ላዚም በሰው ሀገር ላይ ሆነን እንደዚህ አይነት ችግር ሲያጋጥመን በጣም ነው የሚያሳዝነው። በተለይ ደግሞ እባካችሁ እህቶቼ ከእሷ ህይወት ብዙ የምንማራቸው ነገሮች አሉ። ለምን ብትሉ እዚህ እያለች በሙሉ ጤናዋ በነበረች ሰዓት፣ ውጭ በነበረች ሰዓት እንደፈለገች እየዘነጠች፣ እንዲሁም ደግሞ ብዙ ጓደኞቿ ከጎኗ ሆነው በይ ፍለጩ እያሉ እያበረታቷት የነበሩ ሁሉ አሁን ላይ ሁሉም ሰው ርቋት፣ እነሱ ብቻ አይደለም የራሷ የገዛ ቤተሰቦቿ ራሱ ርቋት እንደማይፈልጓት፣ እናት አባቶቿ እንደማይፈልጓት አሁን ላይ ያለችበት ሁኔታ በጣም ነው የሚያሳዝነው። ለምን ብትሉ አሁን ላይ ባዳዎች ነው እየረዷት ያሉት። እናት አባት አንፈልጋትም ብለው ማስጠጋት እምቢ ብለው በእጃችሁ ከሌለ ማንም እንደማይፈልጋችሁ፣ በእጃችሁ ከሌለ ማንም እንደማያስጠጋችሁ የተማርኩበት ነገር ቢኖር ቤተሰብ አዎ እኛ ስንለወጥ የተሻለ ደረጃ ላይ ስንደርስ ይፈልጉናል፣ ይወዳሉ። ግን በእጃችን አተን እነሱ ጋር ስንሄድ ግን የሚያስጠጋን እንደሌለ፣ በተለይ ደግሞ ከሀገራችን ከወጣን በኋላ ቤተሰብ እነሱን እንድንረዳቸውና ለራሳችን እንድንለወጥ እንጂ የሚፈልጉት እኛ አተን እነሱ ላይ ተመልሰን አቀባ እንድንሆንባቸው አይፈልጉም ማለት ነው። እባካችሁ እህቶቼ አንድ ሰው የሆነች ነገር ተናገረኝ ብላችሁ የሆነች ነገር ሰበብ አድርጋችሁ ህይወታችሁን አታጨልሙ ማለት ነው። ወላሂ ነው የምላችሁና በተለይ ደግሞ ያልሆነ ነገር ሚዲያ ላይ ወጥታችሁ የምትናገሩ ሰዎች ከዚህ ነገር ሁላችንም ልንማርበት ይገባል። ለምን ብትሉ ያልሆነ ነገር እየተናገር ሰዎች እንድንናገር እየገፋፉን መጥፎ መንገድ ልንመራ ፈልገው እነሱ የሚፈልጓትን ንግግር እንድንናገርላቸው ፈልገው እኛን በመጥፎ ቃላት በሚነካኩን ሰዓት ያ ነገር ይሄ ነገር የምናገረው ነገር ከኋላው ምን ያስከትልብኛል፣ ከኋላው ምን ይመጣብኛል የሚለውን ልንማርበት ይገባል ማለት ነው። ያኔ እሷ ሳታስበው እሷ አስባበት አይደለም፣ እርግጠኛ ነኝ ሃይማኖቷን ትወዳለች። የፈለገ ያክል እሷ የሆነች ውጭ ወጥታ የሆነች በቃ ያልሆነ ነገሮችን እየተናገረችም ቢሆን እናትን የምትሳደብ ነበረ። ያኔ ራሱ እናትን ብትሳደብ ምንም ብታረግ ሃይማኖትን እየነካች አልነበረም። ግን ያቺ ልጅ ስሟን የአላህን ስም አድርጋ መታ የሆነች ነገር ስድብ ስለተሳደበቻት ብቻ በዛ ቃላት ተነስታ ነቢያችንን ሰለላሁ ዐለይሂ ወሰለም ሰድባ እንዲሁም ደግሞ አላህ ሱብሓነሁ ወተዓላን ሰድባ መጨረሻ ላይ ግን አላህ ከእንደዚህ አይነት ሙሲባ ይጠብቀን። ወላሂ አላህ እኮ ሰበብ ነው የሚያደርግብን ታውቃላችሁ። እኛ አሁን ብዙ ሰዎች ያኔ ተባብረው ስላሳዟት ብዙ ሰዎች እንትን ብዙ ነገር እየተናገሩ ነው ያሉት። ግን አላህ ሰበብ ነው ያደረገባት። ገባችሁ? ቀዳ ቀደር ነው። በቃ አላህ የሆነች ነገር ሊያስተምራት እኛም ደግሞ ከሷ ልንማርበት የፈለገ ነገር አለ። ገባችሁ? ስለዚህ ሰበብ ነው አላህ ሰበብ ነው ያደረገባት ያንን ንግግር ያቺ ልጅ መታ እንድትጽፍ ራሱ አላህ ሰበብ ነው ያደረገባት። ግን ያም ሁሉ ሆኖ አላህ ቀድሮባት አላህ ያንችን ነገር ሰበብ አድርጎባት እስር ቤት ገባች። 2 ዓመት ከ6 ወር እስር ቤት ተቀጥታ ወጣች። ያንንም ደግሞ ተቀጥታ ከወጣች በኋላ ሰዎች አልተዋትም።
አሁን ላይ ያለችበት ሁኔታ በጣም ያሳዝናል። እባካችሁ እህቶቼ ከአላህ መራቅ የለብንም፣ ወደ አላህ መጠጋት ነው ያለብን። ብዙ ጊዜ ሰዎች ሆይ ሆይ ስላሉን፣ በለው ፍለጠው ስላሉን፣ ብዙ ሰዎች ከጎናችን ስላሉ ብቻ ያልሆነ ነገር አድርገን በኋላ የምንጸጸትበት ነገር ሊሆን አይገባም ማለት ነው። ለምን እኛ ህይወታችን ነው የሚጨልመው። ያ ሰው በተናገረው ንግግር እኛ ያንን ሰው ተከትለን መጥፎ መልስ በምንመልስበት ሰዓት ግን የኛ ህይወት ነው የሚጨልመው። ያ ሰው ተናግሮ ለሰዓቱ ሄዷል፣ አላህ ይቀጠዋል ያንንም ሰው። ግን እኛ ደግሞ ከኋላው ይሄ ነገር ምን ይመጣብናል ብለን ልናስብ፣ ሚዲያ ደግሞ ምን ያክል ተጽዕኖ እንዳለውና ምን ያክል በእኛ ህይወት ላይ ብዙ መጥፎንም ጥሩንም ነገር እንደሚያስከትል የታወቀ ነው ማለት ነውና እባካችሁ እህቶቼ በ social media የምታስተላልፉትንም ነገር ጠንቅቃችሁ ልታውቁ ደግሞ በተለይ በተለይ comment ላይ ገብታችሁ የምትሳደቡ ሰዎች፣ ሰዎቹን ያልሆነ መንገድ እንዲመሩ የምታረጉ ሰዎች፣ እንዲሁም ደግሞ ሰዎች በቃ ካሰቡት ይልቅ ያላሰቡትን ነገር እንዲናገሩና የሆነ የምትገፋፉ ሰዎች አላችሁ። በጣም የምትፈታተኑ ሰዎች አላችሁ። እኔ comment ላይ ራሱ መታችሁ አንቺን ብሎ ንቃብተኛ፣ አንቺን ብሎ አውልቂው፣ በቃ አውልቀሽ አንድ ላይ እንትን ውጪ ሚዲያ ላይ የምትሉኝ አላችሁ። እኔ እናንተ አውልቅ ስላላችሁኝ አላውልቅም። እናንተም ደግሞ ተይ ስላላችሁኝ አልተውም። ግን ጥሩ comment ብታስቀምጡልኝ ግን ከዛ ስህተቴ ምን ልማር እችላለሁ? ግን በእናንተ ስድብ እኔ ምንም አይነት ነገር ችግር የሚደርስብኝ ነገር የለም። እናንተም ስላላችሁኝ አንድን ነገር አላቆምም። ገባችሁ? ግን ያልሆነ ነገር የምትናገሩ ሰዎች የሰዎቹንም ህይወት እንደምታጨልሙ እንዲሁም ደግሞ የሰዎቹንም ህይወት እንደምታበላሹ ጠንቅቃችሁ ልታውቁ ይገባል ማለት ነው። ያቺ ልጅ ያኔ መታ ያንን comment ባትጽፍላት ኖሮ ነጃትም ይሄንን ነገር ባልተናገረች ነበረ። አሁንም እስካሁንም ድረስ ህይወቷ ባልተበላሸ ነበረ ማለት ነው። እባካችሁ እህቶቼ እኛ በምናደርጋቸው ነገሮች ለሰዎች መጥፋት ሰበብ አንሁን ማለት ነው። ለምን ብትሉ የሚቀጣው አላህ ነው። በቃ አላህ በቃ የእጇን ሰጥቷታል፣ የእጇን አግኝታለች። ከዚህ በላይ ፈተና፣ ከዚህ በላይ እስር ቤት ገብቶ እስር ቤት የገቡ ሰዎች ምን ያክል ፈተና እንደሚደርስባቸው፣ ምን ያክል ተጽዕኖ እንዳለው እስር ቤት፣ በተለይ ደግሞ የሳውዲ አረቢያ እስር ቤት ብዙ ወንድሞቻችንን በእስር ቤት አጥተናል። እንኳን በወንጀል ተወንጅላችሁ ገብታችሁ አይደለም ሳትወነጀሉ ዝም ብሎ ስራ እየሰራችሁ የበቃ ባለ ህጋዊ ባልሆነ መንገድ መታችሁ ስለተያዛችሁ ብቻ እስር ቤት ከገባችሁ በኋላ ብዙ አይነት ስቃይ ነው የሚያሳልፉት ወንድሞቻችን። ታመው ያልሆነ በሽታ ይዟቸው ብዙ ወንድሞቻችን ህይወታቸው ተበላሽቷል። ግን በእንደዚህ አይነት ደግሞ በወንጀል ተይዛችሁ ደግሞ ምን ያክል እንትን የሆነ በቃ ምን ያክል በደል እንደሚደርስባችሁ የታወቀ ነው። ገባችሁ? አንዲት ልጅ የራሷን ህይወት ታሪክ ስትናገር ነበረ። ይቺ ሳውዲ አረቢያ ላይ ሆና፣ ሳውዲ አረቢያ ላይ ታውቃላችሁ፣ ሴቶቹ አይወጡም፣ ከወንዶች ጋር አይገናኙም። ግን አሉ እንደዚህ መጥፎ ስራ የሚሰሩ ሰዎች አሉ። ግን እንደዚሁ መጥፎ ጓደኛ ኖሯት መጀመሪያ በጣም አላህን እንደምትፈራ፣ ከጥሩ ቤተሰብ እንደተፈጠረች፣ እንዲሁም ደግሞ ቤተሰቦቿ ስለ ኢማን እንደሚያስተምሯትና ብዙ ነገር ከዛ በቃ ከአላህ ከራቅሽና መጥፎ መንገድ ከተመራሽ ምን አይነት ከኋላው ምን እንደሚያስከትል ቤተሰቦቿ ነግረው ነበረ ያሳደጓት። መጨረሻ ላይ ግን ምንድነው ያጋጠማት? መጥፎ ጓደኛ ያዘች። ያቺ ጓደኛ ደግሞ ካልሆነ ወንድ ጋር አገናኘቻት። ያ ወንድ ደግሞ አገባሻለሁ ብሎ አታሎ ያ እንትን ፉንዱቅ የሚሉት አለ ሆቴል ላይ አውጥቶ መጥፎ ነገር ሲያደርጉ ሰው ጠቁሙባቸው ተያዙ ማለት ነው። ተይዛ ምን አይነት ፈተና እስር ቤት ሆና እንዳሳለፈች ስትናገር ነበረ። እና የተናገረችው ነገር ምን መሰላችሁ? ያኔ ያቺ ጓደኛ ከዚህ ሰውዬ ጋር አገናኝታል። መጨረሻ ላይ ግን እሷ ለራሷ ከቦታው ሰዎቹን ሲጠቁሙ እንትን ሰዎች ይሄ ሹርጣዎች እንደሚመጡ ስላወቀች ከቦታው ተሰወረች ያለች። ግን እኔና እሱ ተያዝን አለች። ያንን መጥፎ ስራ ሲያደርጉ ተያዙ። መጨረሻ ላይ ግን እስር ቤት ገብታ ለስንት ዓመት ለ5 ዓመት ተቀጥታ እንዲሁም ደግሞ ተገርፋ ብዙ ስቃዮችን ብዙ ፈተናዎችን በተለይ ደግሞ እስር ቤት ውስጥ በጣም በደል እንደሚበደሉ ሴቶች በጣም ችግር እንደሚደርስባቸው በጣም እንደሚቀጡ እስር ቤት ያሉ ፖሊሶቹ በጣም እንደሚያሰቃዩ ስትናገር ነበረ ማለት ነው። በሀገሯ ማለት ነው። በሀገሯ እናት አባቶቿ አንፈልግሽም ብለዋት እንዲሁም ደግሞ ቤት ከመጣች በኋላ ከዚያ ያንን ሁሉ ቅጣት 5 ዓመት ቅጣት ተቀጥታ ተገርፋ ብዙ ፈተናዎችን አሳልፋ ወደ ቤተሰቦቿ ስትመለስ ግን በፊት የሚወዷት ቤተሰቦቿ ርቋት እንደ ሰራተኛ ነበረ ስታገለግላቸው የነበረው። ከዛ በኋላ ግን አላህ ሱብሃነሁ ወተዓላ ላደረገችው ጥፋት ተቀጥታ ስለወጣች አላህ ደግሞ የሆነ በቃ የስራ ሰበብ አደረገላት። ስራ ተቀጥራ አሁን ላይ ያለችበት ሁኔታ ቤተሰቦች አይፈልጉኝም እንዲሁም ሞታለች ብለው ለጀማአው ሰው ራሱ እንደነገሩና ቤተሰቦቿን እናት አባቷን እንደማታገኝ ያኔ አሰቃይተው አሰቃይተው ከቤት ካባረሯት በኋላ አሁን ያለችበት ሁኔታ በጣም እንደሚያሳዝን ህይወቴ ከዛች ከመጥፎ ጓደኛ ተጠግቼ ያጋጠመኝ ህይወቴን እስከ መጨረሻው ነው ያበላሸችብኝና እባካችሁ ያልሆኑ ጓደኞችን አትጠጉ፣ ያልሆነ ጓደኞችን አትያዙ ብላ ስትናገር ነበረ ማለት ነውና እባካችሁ እህቶቼ የምንይዛቸውንም ጓደኞች ልንጠነቅቃቸው ይገባል። በቀደም ራሱ ስለ ነጃት ቪዲዮ ሰርቼ ነበረ። የምታውቃት ከእሷ ጋር ከዛ ጀማ ላይ እሷ በነበረችበት ጀማ ላይ የነበረች ልጅ comment ትልቅ ብዙ comment ረዥም comment ጽፋልኝ ነበረ። ማን ነው ነጃት መጀመሪያ ላይ ጥሩ ልጅ እንደነበረች እና በነበረችበት ጀማአ ላይ ጥሩ ልጅ እንደነበረች ከዛ በኋላ ግን መጥፎ ጓደኞቹን ስራ ቤት ያዘች። ከዛ ከነሱ ጋር ወጥታ ከወንዶች ጋር መገናኘት ጀመረች። ያልሆኑ ነገር ማድረግ ጀመሩ። ሺሻ መጠጣት ጀመሩ አለች። ከዛ በኋላ ተቀየረች። ከኛ ቤት ወጥታ ወደ ሌላ ቦታ ተቀየረች አለች። ከዛ በኋላ ነው ህይወቷ የተበላሸው። መጀመሪያ ግን ከኛ በነበረችበት ሰዓት ጥሩ ህይወት እንደነበራትና መልካም ሰው እንደነበረች፣ ከሰዎች ጋር የምትግባባ እንደነበረች እንዲሁም ደግሞ ከነዛ ጓደኞች ከተዋወቀች በኋላ በቃ ሺሻ መጠጣትና ያልሆነ ቦታ ሄዶ ያልሆነ ነገር ማድረግ ጀመሩ አለች። ከዛ በኋላ ከኛ ራቀች። እኛም አልፈለግናትም መጥፎ ነገር እንደምታረግ ስለምናቅ ከዛ እኛም ራቅናት። ከዛ በኋላ እኔ የማውቀው ነገር የለም። ግን መጀመሪያ ላይ ግን ጥሩ ልጅ እንደነበረች እና ከሰዎች ጋር እንደምትግባባ መልካም ሰው እንደነበረች ነበረ comment የጻፈችልኝ። እና ጥሩም ሰብ ከተጠጋችሁ ጥሩ ነገር እንደሚያጋጥማችሁ ነው። እንዲሁም ደግሞ መጥፎ ሰዎችን በተጠጋችሁን ቁጥር ደግሞ መጥፎ ነገር እንደሚያጋጥመን ነው የተረዳሁትና እባካችሁ እህቶቼ ጥንቃቄ አድርጉ። እንዲሁም ደግሞ የምትጠጉትን የምታቀርቡትን ጓደኛችሁ ያ ሰው ለእናንተ ለአኬራችሁም ለአዱንያችሁ የሚጠቅም ነው ወይስ አኬራችሁንም አዱንያችሁንም የሚያሳጣችሁ ነው የሚለውን ነገር ጥንቃቄ አድርጉበት ማለት ነው። ደግሞ እንደመጣላችሁ ከማውራትም ተጠንቀቁ ማለት ነው። እንደመጣልን በምናወራበት ሰዓት ከኋላው ምን እንደሚያስከትልብን የምናውቀው ነው ማለት ነው። እና የዛሬ ቪዲዮ ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ግን like፣ share ማድረጋችሁን አትርሱ። ለቻናሌም አዲስ ሆናችሁ subscribe አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ግን like እና share አድርጋችሁ የምታበረታቱኝ አላህ ከክፉ ነገር ይጠብቃችሁ። ወላሂ ላዚም በዚህ ሰዓት ላይ ግን በዚህ ጊዜ በጣም ነው እያበረታታችሁኝ። Comment ጥሩ comment መጥፎም አለ፣ ግን ጥሩ ስለሚበዛ ጥሩ ነው የምከተለው እኔ። እንዲሁም ደግሞ like ኣችሁ ወላሂ ሲያስደስት አላህ ያችን like ያደረጋችሁባትን እጃችሁን ከጀሀነም እሳት ይጠብቃት። እሺ ሀባይብ አመሰግናለሁ።